የዛሬው ርዕሳችን የሚሆነው በንግድ ድርጅታችን ውስጥ በስርቆት ወይም በእሳት አደጋ ኪሳራ ሲገጥመን እንዲሁም ከድርጅታችን ሀብት ላይ ለበጎ አድራጎት የእቃ ወይም የጥሬ ገንዘብ ድጋፍ ስናደርግ ሂሳባችን የሚመዘገበው እንዴት ነው በሚለው ርዕሰ ጉዳይ ላይ ነው የምንነጋገረው ማለት ነው። Journal entry ወይም ምዝገባ እናከናውናለን ማለት ነው። Transaction one ላይ goods worth 50 ሺ and cash 20 ሺ were stolen by an employee ይላል። እዚህ ጋር እንደምታዩት የ50 ሺህ ዶላር እቃና 20 ሺ ብር ጥሬ ገንዘብ ተሰርቋል ማለት ነው ከድርጅቱ። ስለዚህ ድርጅቱ ይህንን ኪሳራ እንዴት ይመዘግበዋል ነው። Journal entry ውን እንደምታዩት transaction one ላይ loss by theft 70 ሺህ በ debit ይመዘገባል። Purchase ወይም stock ነው፣ inventory ን የተሰረቅነው 50 ሺህ በ credit ይመዘገባል። Cash በ20 ሺህ ይመዘገባል ማለት ነው። Transaction two ላይ እንደምታዩት goods uninsured worth 3000 ዶላር were destroyed by fire ይላል። እንግዲህ በእሳት አደጋ የ3000 ብር እቃ ኪሳራ አጋጥሞናል ማለት ነው። እንዴት እንመዘግባለን የሚለውን ስናይ transaction two ላይ ጆርናላችን ላይ loss due to fire 3000 እናደርጋለን። Purchase ወይም stock 3000 እናደርጋለን ማለት ነው። Transaction three ላይ እንደምናየው goods purchase for 1000 dollar given away as charity ይላል። እንግዲህ ለበጎ አድራጎት የ1000 ዶላር እቃ ሰጥተናል ነው የሚለው። አመዘጋገቡ ምን ይመስላል የሚለውን ስናይ charity በ debit 1000 እንመዘግባለን። Purchase ወይም stock 1000 በ credit እንመዘግባለን ማለት ነው። አራተኛው cash 500 ዶላር given away as charity ይላል። በጥሬ ገንዘብ ደግሞ የ500 ዶላር ድጋፍ ብናደርግ ምዝገባችን ምን ይመስላል የሚለውን ስናይ charity 500 ዶላር በ debit ይመዘገባል። Cash በ credit 500 ዶላር ይመዘገባል ማለት ነው። Transaction five ን ስናይ goods worth 1500 ዶላር ይላል። Lost by theft and insurance company admit claim in full ይላል። እዚህ ጋር ምንድን ነው? የ1500 ዶላር እቃ ተሰርቀናል። ነገር ግን 1500 ዶላር የሚያወጣ እቃ ሰረቅነው ማለት ነው። Insurance company ሸፍኖልናል ወይም cover አድርጎልናል ማለት ነው። ምዝገባው ምን ይመስላል የሚለውን ስናይ እንግዲህ እዚህ ጋር ሁለት አይነት ምዝገባዎችን ነው የምናደርገው። መጀመሪያ ስንሰረቅ ያጋጠመን ኪሳራ እንመዘግባለን። Lost by theft 1500 debit እናደርጋለን። Purchase ወይም stock 1500 በ credit እንመዘግባለን ማለት ነው። ነገር ግን insurance company recover ስላደረገልን cash 1500 በ debit፣ lost by theft 1500 በ credit አድርገን ምዝገባችንን እናከናውናለን ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበር። ቻናሉን subscribe ማድረጋችሁን አትርሱ።